ኢትዮጵያውያን ዘርና ደረጃ የፖለቲካ አመለካከት ሳይለያቸው በጋራ አሻራቸውን ያኖሩበት ቀዳሚ ፕሮጀክት የህዳሴው ግድብ ነው። በዚህም ኢትዮጵያውያን ግድቡን የኩራት ምንጭ አድርገው ላለፉት 14 ዓመታት ለዚህ ግድብ ገንዘብ ያልሰጠ ወይንም ቦንድ ያልገዛ ኢትዮጵያዊ የለም። እስከ ቅርብ ጊዜ ድረስ ኢትዮጵያውያን ዓለምም ይህ ግድብ በኢትዮጵያውያን ብቻ እንደተገነባ ነበር የሚያውቁት። ነገር ግን ከሰሞኑ የአሜሪካው ፕሬዚደንት ዶናልድ ትራምፕ ግድቡ በእኛ ገንዘብ ነው የተሰራው ብለዋል። ይህ ብዙዎችን ግራ አጋብቷል። ኢትዮጵያ በግልጽ ለትራምፕ መልስ መስጠት አለመቻሏ ደግሞ አንዳንዶች የትራምፕ ንግግር በጥርጣሬ እንዲመለከቱት አድርጓል። ትራምፕ በብዙ ነገር በተለይ በአፍሪካ ጉዳይ መረጃ እንደሚያጥራቸው በተደጋጋሚ በአደባባይ አሳይተዋል። በዚህ የተነሳ ብዙዎች የትራምፕ ንግግር ከቁም ነገር እንደማይቆጥሩ ሲናገሩ ይሰማሉ። ነገር ግን ሁሉንም በትክክል ማወቅ መልስ መስጠት የሚችለው መንግስት ነው። ለመሆኑ መንግስት ለትራምፕ ይፋዊ መልስ ያልሰጠው ለምንድን ነው? ትራምፕ ከአንድም ሶስት ጊዜ ግድቡ በእኛ ገንዘብ የተሰራ ነው ያሉት ለምን ይሆን? እስካሁን ለግድቡ የኢትዮጵያ ሕዝብ ያዋጣው ገንዘብ ስንት ነው? ግድቡ ለምርቃት ተዘጋጅቷል ተብሏል። በአጠቃላይ ስንት ብር ወጪ ሆኖበታል የሚለውን በዚህ መጠን መሰናዶ እንመለከታለን። አብራችሁን ቆዩ። ታላቁ የኢትዮጵያ ህዳሴ ግድብ በቀድሞ ጠቅላይ ሚኒስትር መለስ ዜናዊ የመሰረት ድንጋይ ሲጣል ጠቅላላ ፕሮጀክት ወጪ 5 ቢሊዮን ዶላር ወይንም በወቅቱ የምንዛሬ ተመን 80 ቢሊዮን ብር ገደማ ይፈጃል ተብሎ ነበርም። ገንዘቡም ሙሉ ለሙሉ የሚሸፍነው በኢትዮጵያ መንግስትና ከህዝብ በሚዋጣ ድጋፍና የቦንድ ግዢ ስለመሆኑ ተነግሮ ነበርም። ይህ የሆነውም በግብጽ ቀስቃሽነት ከየትኛውም ተቋምም ሆነ ሀገር ለፕሮጀክቱ የገንዘብ ድጋፍ ማግኘት ስለማይቻል ነው። ግድቡ 5 ዓመት ይወስዳል ቢባልም 14 ዓመታትን ደፍኗል። የግድቡ ግንባታ ያን ያህል ዓመት ሊራዘም የቻለው ለምንድን ነው በሚል ብዙ ምክንያቶች ይዘረዝራሉ። ከነዚህ መካከል የኮንትራት ማሻሻያ መደረጉ፣ የተጣበበ የፕሮጀክት ጊዜ ሰሌዳና በግንባታ ወቅት በግድቡ መሰረት ላይ ያጋጠመ ልል ድንጋይ መኖሩ፣ የልምድ ማነስና የጥራት ልኬት በሚፈለገው ደረጃ ለመሆን የፕሮጀክቱ ግንባታ ለዓመታት እንዲጓተት አድርጓል። ከዚህ በተጨማሪም ፖለቲካውም ግድቡ እንዲጓተት ተጽዕኖ አሳርፏል። የአንድ ፕሮጀክት ግንባታ ጊዜው በተራዘመ ቁጥር ወጪውም አብሮ ይጨምራል። ከአንድ ዓመት በፊት የካቲት 2016 ዓ.ም በወጣ ሪፖርት ግድቡ በ13 ዓመታት የግንባታ ዘመኑ 191.3 ቢሊዮን ዶላር ወጪ እንደተደረገበት የህዳሴው ግድብ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ተናግረው ነበርም። ይህ ማለት መጀመሪያ ላይ ከተያዘለት 80 ቢሊዮን ብር በእጥፍ ጨምሯል ማለት ነው ወጪው። ሆኖም ግድቡ አላለቀም። በዚህ ሪፖርት ላይ ግድቡን 100% ለማጠናቀቅ 50 ቢሊዮን ብር ተጨማሪ እንደሚያስፈልግ ተነግሮ ነበርም። ይህ ከኢኮኖሚ ማሻሻያ በፊት ማለትም ከሐምሌ 22 ቀን 2016 ዓ.ም ከተሟላው የማክሮ ኢኮኖሚ ማሻሻያ አስቀድሞ የወጣ ሪፖርት ነው። በዚህ የተነሳ የግድቡ ወጪ ተጨማሪ ገንዘብ ያስፈልጋል በተባለው መጠን ላይ ሌላ ተጨማሪ ገንዘብ ሊያስፈልግ እንደሚችል እሙን ነው። ነገር ግን በወቅቱ ሪፖርቱ እንደወጣ በአጠቃላይ የህዳሴው ግድብ ከ241 ቢሊዮን ብር በላይ ፈጅቷል ወይንም እስኪጠናቀቅ ድረስ ይፈጃል ተብሏል። ይህ መጀመሪያ ላይ ከታቀደው ከ3 እጥፍ በላይ ነው። ከዚህ ገንዘብ ውስጥ ኢትዮጵያውያን ያዋጡት ድርሻ ባለፈው ግንቦት ወር በወጣ አሃዝ መሰረት 23 ቢሊዮን ብር ገደማ ነው። ይህ ማለት ከጠቅላላው የህዳሴ ግድብ ወጪ 241 ቢሊዮን ብር ውስጥ መንግስት የሸፈነው ወጪ 218 ቢሊዮን የሚሆነውን ነው። ይህ ገንዘብ በአብዛኛው ተቋማትና በተለይ የኢትዮጵያ ንግድ ባንክ በቦንድ መልኩ የሸፈነው ፋይናንስ ያደረገው ፕሮጀክት ነው። የህዳሴው ግድብ ገንዘብ ከውጭ እርዳታ የተገኘ ስለመሆኑ የሚያረጋግጥ ምንም አይነት መረጃ የለም። ነገር ግን ከሰሞኑ ዶናልድ ትራምፕ በተደጋጋሚ በእኛ ገንዘብ የተገነባ ግድብ እያሉ ነው። የአሜሪካው ፕሬዚደንት ዶናልድ ትራምፕ የታላቁ ህዳሴ ግድብ የተገነባው በአብዛኛው አሜሪካ ገንዘብ ነው ሲሉ ለሶስተኛ ጊዜ ተናግረዋል። ትራምፕ ለሶስተኛ ጊዜ ይህንን አወዛጋቢ አስተያየት የሰጡት በዋይት ሀውስ ለሪፐብሊካን ሴናተሮች የራት መርሃ ግብር ላይ ባሰሙት ንግግር ነው። በመቀጠል ከዚህ ቀደም በተደጋጋሚ ሀገራቸው ለህዳሴ ግድብ የገንዘብ ድጋፍ መስጠቷን በቅርብ ጊዜ ውስጥ ለሁለተኛ ጊዜ የተናገሩት ትራምፕ በሶስተኛውና በአሁኑ ንግግራቸው ጠንከር ባለና አጽንኦት በመስጠት ነው ሀሳባቸውን የደገሙት። ኢትዮጵያ ግድቡን የገነባችው በአሜሪካ ገንዘብ ነው በአብዛኛው ሲሉ የተናገሩት ትራምፕ ሀገራቸው መቼ ገንዘቡን እንደሰጠች ወይንም በምን መልኩ እንደረዳች ያሉት ነገር የላቸውም። ትራምፕ ቀለል ያለ ድጋፍ ሳይሆን በአብዛኛው ገንዘቡን የቻልነው እኛ ነን ብለዋል። ነገር ግን ለዚህ ንግግራቸው ሶስቱም ላይ ምንም አይነት ማስረጃ አልጠቀሱም። ትራምፕ ሐምሌ 7 ቀን 2017 ዓ.ም ከኔቶ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ዋና ጸሐፊ ማርክ ሩተ ጋር በነጩ ቤተ መንግስት ባደረጉት ውይይት ስለ ግብጽና ግድቡ በጠቀሱበት ወቅት አላውቅም፣ አሜሪካ ለግድቡ የገንዘብ ድጋፍ ያደረገች ይመስለኛል ብለው ነበረም። የኢትዮጵያ ባለስልጣናት የትራምፕ ይህንን ህዳሴ የተገነባው በአሜሪካ ገንዘብ ነው የሚለውን ንግግራቸውን አስመልክቶ በይፋ ትክክል እንዳልሆነ ካለመግለጽ በተጨማሪ ዝምታ መርጠዋል።
የትራምፕ ንግግር ግራ አጋቢ ሆኗል። አንደኛው ምክንያት መንግስት ለትራምፕ መልስ አለመስጠቱ ነው። ይህም በአንዳንዶች ዘንድ ጥርጣሬ አጭሯል። ትራምፕ ከኔቶ ዋና ጸሐፊ ጋር በነበራቸው መግለጫ ላይ ኢትዮጵያን ስም ለመጥራት ሲጠናነቃቸው ታይተዋል። ግድቡ ከማለት ውጭ ኢትዮጵያ የሚል መልስ አልጠሩም። በወቅቱ ትራምፕ ግብጽና ኢትዮጵያን ጎረቤት አድርገው ሲያወሩ ነበርም። ይህ ብቻ አይደለም፣ ግድቡ ውሃውን ሙሉ ለሙሉ እንዳቆመውም ተናግረዋል። ይህም ብዙዎች ትራምፕ ስለ ግድቡ በቂ መረጃ እንደሌላቸው እንዲደመድሙ አድርጓል። ሆኖም አሁን ትራምፕ ደግመውታል። ለትራምፕ የኢትዮጵያ ዝምታ የልብ ልብ የሰጣቸው ይመስላል። የኢትዮጵያ መንግስት ለምን ዝም አለ የሚለው በርካቶች የሚጠይቁት ነው። በእርግጥ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ከሳምንት ገደማ በፊት በነበራቸው ሳምንታዊ ጋዜጣዊ መግለጫ ቆይታ በንግግራቸው ወቅት በሞኝነት በእኛ ገንዘብ የተገነባ ግድብ ማለታቸውን ተከትሎ፣ ማለትም የትራምፕ ንግግር ተከትሎ አስተያየት እንዲሰጡበት ተጠይቀው እያንዳንዱ ኢትዮጵያዊ ካለው ቀንሶ በከፍተኛ ርብርብ የተሰራ መሆኑን ፀሐይ የሞቀው ሀቅ ነው ብለዋል። ግድቡን የኢትዮጵያ ሕዝብና መንግስት የሰሩት ነው በማለት ትራምፕ ግልጽ የወጣ አድላይ ንግግር እያደረጉ ነው ሲሉ ተችተዋል። ይህን ያሉት ደግሞ አቶ ፈቅ መሐመድ የተሰኙ የቀድሞ ተደራዳሪ ናቸው በግድቡ ጉዳይ። ሆኖም እስካሁን በመንግስት ደረጃ በግልጽ የተሰጠ ምላሽ የለም። የመንግስት ኮሚዩኒኬሽን አገልግሎት ሚኒስቴር በዚህ ጉዳይ ዙሪያ ያለው ነገር የለም። ለምን ሆነ የብዙዎች ጥያቄ ነው። መንግስት ከትራምፕ ጋር ግጭት ላለመፍጠር አስቦ ይሆናል። ትራምፕ ለመለሰላቸው 10 እጥፍ መልስ ስለሚሰጡ ምናልባት ኢትዮጵያ ትራምፕን በአደባባይ ቀጣፊ ብትል ታሪፍና መሰል ማዕቀቦች ሊጣሉባት ይችላል በሚል ስጋት መንግስት ዝምታን እንደመረጠ የሚናገሩ አሉ። ለትራምፕ መልስ ከመስጠት ይልቅ ዝም ማለት ዲፕሎማሲያዊ ትርፉ የተሻለ ነው በሚል መንግስት ዝምታን እንደመረጠ ቀዳሚው መላምት ነው። ሁለተኛው ምናልባትም ትራምፕ እንዳሉት የተወሰነ ገንዘብ አሜሪካ ደግፋ ሊሆን ይችላል። ይህ ግን በብዙዎች በጥርጣሬ የሚታይ ነው። አሜሪካ የግብጽ ወዳጅ በመሆኗ ከኢትዮጵያ ይልቅ ግብጽን የምታስቀድም እንደመሆኑ ለግድቡ ድጋፍ ትሰጣለች ተብሎ አይታሰብም። ግብጽም ይህን መረጃ ደብቃው ልትኖር አትችልም። ከዚህ በተጨማሪ ምዕራባውያን ለመንገድና ለግድብ ፕሮጀክቶች ብዙም ድጋፍ የማድረግ ፍላጎት የላቸውም። አሁን ትራምፕ ይህን ሁሉ የሚያደርጉት ኢትዮጵያ አሳሪ ስምምነት እንድትፈርም ነው። በተለይ ግብጽ 55 ቢሊዮን ኪዩቢክ ሜትር ውሃ እንዲደርሳት የሚያስችል ስምምነት ትፈልጋለች። ግብጽ በፈረንጆቹ 1959 የተፈረመውና የአብዛኛውን የውሃ ድርሻ የሚሰጣትን የቅኝ ግዛት ስምምነት ሙጥኝ ብላ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ ለሙሉ በበላይነት ለብቻዋ የመጠቀም ፍላጎት እንዳላት በተደጋጋሚ ተናግራለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑ በተጨማሪ ግብጽ 55.5 ቢሊዮን ኪዩቢክ ሜትር ውሃን እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃ እንድታገኝ 86% የናይል ውሃ የምትገብረው ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነ ይጠቀሳል። በየዓመቱ ከሚፈሰው 84 ቢሊዮን ኪዩቢክ ሜትር ውሃ 12% በትነት የሚያልቅ ነው። ይህ ስምምነት በዋነኝነት ግብጽ ትገዛ የነበረችውን ብሪታንያን ለጥጥ ምርቷ ተጠቃሚ አድርጓታል። ኢትዮጵያ የናይል ወንዝ ላይ ያላት ድርሻን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብፅን የውሃ ደህንነት ላይ አደጋ ላይ እንደማይጋርጥ ስታስታውቅ ቆይታለች። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የሶስትዮሽ ድርድሮች አንድ ወገን ሌላኛውን ለድርድሩ አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸው ይታወሳል። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ሕጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባት ስትወተውት የቆየችው ግብጽ ከሰሞኑ ይህንን በመድገም አስጠንቅቃለች። በ5 ዓመታት ውስጥ ግንባታ ይጠናቀቃል ተብሎ የነበረው ታላቁ የኢትዮጵያ ህዳሴ ግድብ ከ10 ዓመታት በላይ አስቆጥሮ በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ ይጠበቃል። በአሁኑ ሰዓት የአባይ ግድብ ኃይል በማመንጨት ላይ ይገኛል። 74 ቢሊዮን ኪዩቢክ ሜትር ውሃ በመያዝ ትልቁ ሰው ሰራሽ ሐይቅ ሆኗል። ግድቡ ሲጠናቀቅ 78 ደሴቶች ይፈጠራሉ። ግድቡ በዓመት ከ10 እስከ 15 ሺህ ቶን አሳ ማምረት የሚያስችል ነው። የአባይ ግድብ የኤሌክትሪክ ኃይልን በማመንጨት ከአፍሪቃ ቀዳሚው ነው። ለቀጠናው ህዝቦች ትስስር፣ ለአፍሪቃ ሀገራት ተሞክሮ ቁልፍ ሚና አለው። የሀገር ውስጥ ኤሌክትሪክ ሽፋንን ለማሳደግ 75% ጭምር ለማድረስ ያስችላል ተብሏል። ለአፍሪቃ ሀገራት በራስ አቅም ልማት መነቃቃት ተምሳሌት የሆነ ፕሮጀክት ይሆናል ተብሎም የሚታሰብ ነው። አበቃን። መልካም ጊዜ ተመኘን።